ላንቺ ያለውን ቦታና ክብር የሚገሉብሽን ሰባት ነገሮች ዛሬ እነግርሻለሁ። በጣም ብዙ ሴቶች፣ አብዛኞቹ ሴቶች ባለማስተዋልም ሊሆን ይችላል፣ አንዳንድ ጊዜ careless በመሆንም ሊሆን ይችላል፣ በሚያደርጓቸው ድርጊቶች የተነሳ ፍቅረኛቸው ወይ ደግሞ እጮኛቸው፣ የትዳር አጋራቸውም ሊሆን ይችላል፣ ለነሱ ያለው የፍቅር ስሜትና ቦታ እንዲሁም respect ወይ ደግሞ ክብር ይቀንሳል። ስለዚህ ዛሬ ሰባት ነጥቦችን፣ ዋና ዋና ሰባት ነጥቦችን ነግራችኋለሁ። እነዚህን ነጥቦች ምናልባት እያደረጋችኋቸው ከሆነ እርግጠኛ ሆኜ ነግራችኋለሁ፣ የምትወዱት ወይ ደግሞ በእናንተ ሕይወት ውስጥ ያለው ወንድ ለእናንተ ያለው ስፍራና ቦታ እየቀነሰ፣ እየወረደ፣ እየሞተ ነው የሚመጣው። ስለዚህ ይህን ነገር ለማስተካከል ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻ መከታተልና መተግበር ብቻ ነው ማለት ነው። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ ፍቅረኛሽ ወይ ደግሞ የትዳር አጋርሽ ላንቺ ያለው ክብርና ቦታ ሊቀንስ ከሚችልባቸው ምክንያቶች መካከል የመጀመሪያው ከመጠን ያለፈ ይቅርታ ማድረግና መጠየቅ። እደግመዋለሁ፣ ከመጠን ያለፈ ይቅርታ መጠየቅም ማድረግም። ምን ማለት ይመስላችኋል? አንዳንዴ ያፈቀረ ዓይን የለውም ይባላል ብዙ ጊዜና እኔ አይመስለኝም ነበርና በጣም በተደጋጋሚ አንዳንድ ጉዳዮችን ስመለከት እንዴ ከማይሆን ሰው ጋር አንዳንድ ሰዎች ሲሆኑ ታያቸዋላችሁ። በባህሪ ጥሩ ካልሆነ፣ ህይወቱ ጥሩ ካልሆነ ወይም ደግሞ የሆነ ነገር ሊያበላሽ የሚችል ሰው ጋር አብሮ ሲሆኑ ታያላችሁ። እና ምን ሆነሽ ነው ከሱ ጋር የሆንሽው ስትባል ያው እንግዲህ ፍቅር ነዋ፣ ወድጄው ነዋ ትላለች። ምን ልላችሁ ፈልጌ ነው፣ ፍቅር የት ቦታ ላይ ወስዶ እንደሚጥላችሁ አታውቁትም። ስለዚህ አንዳንድ ሰዎች ላይ አንፈርድባቸውም። ልንፈርድባቸው ብንሞክር እንኳን እነሱ አንዴ ወደውታል ያንን ሰው። ስለዚህ ያ ሰው ምን ያደርጋል? ያቺ ሴት እንደምትወደው ሲያቅ ወይ ደግሞ እንደምትወጂው ሲያቅ የትኛውንም አይነት ጥፋት ቢያጠፋ፣ አውቆም ይሁን ባለማወቅ ቢያጠፋ ይቅርታ ታደርግልኛለች ብሎ ያስባል። ስለዚህ እሱ የፈለገውን ነገር አድርጎ ወይ ደግሞ በስህተት ነገሮችን ፈጽሞ ሲመጣ አንቺ ዝም ብለሽ ይቅርታ የምታደርጊ ከሆነ፣ ይህ ማለት ለምታፈቅሩት ሰው፣ ለምትወዱት ሰው ይቅርታ አታድርጉ ነው እያልኩ ያለሁት? እንደዛ አይደለም እያልኩ፣ ግን ቅጥ ያጣ ይቅርታ ያጠፋል፣ ይቅርታ ትይዋለሽ። ድጋሚ ደግመዋል፣ ይቅር ትይዋለሽ። ይሰልሰዋል፣ ይቅር ትይዋለሽ። ለአራተኛ ጊዜ ያደርገዋል፣ ይቅር ትይዋለሽ። አምስት፣ ስድስት፣ ሰባት ብዙ ጊዜ ይደጋግመዋል፣ ይቅር ትይዋለሽ። So ይሄ ወንድ በቃ already ይቅርታሽን ለምዶታል። ከዚህም በኋላ ባጠፋ፣ ከዚህም በኋላ ብበድል፣ ከዚህም በኋላ የሆነ ነገር ባበላሽ ይቅርታ ታደርግልኛለች የሚል ነገር፣ ያ ማለት በአጭር አማርኛ ምን እያሰበ እንደሆነ ታውቂያለሽ? ዞሮ ዞሮ ምንም ባደርግ ምንም ባጠፋም የትም አትሄድም፣ ከኔው ጋር ነች እያለ ነው። የኔ እናት ማለት ቅምጥ ነው መሆን የምትፈልጊው ወይስ ደግሞ ዋና priority፣ ዋና ነገር ነው መሆን የምትፈልጊው? ዋና ነገር መሆን የምትፈልጊ ከሆነ የውሳኔ ሴት ሁኚ። አንድ የምትወጂው ወንድ ላንቺ ያለው ክብርና ቦታ የሚቀንሰውም የሚወርደውም የመጀመሪያው አላግባብ የሆነ ይቅርታዎችን ስታደርጊለት ነው። አሁንም ደጋግሜ እየተናገርኩ ነው ያለሁት። ለሰው ላጠፋው ጥፋት ይቅርታ ከጠየቀ ይቅርታ አይደረግለትም አይደለም። ግን አንዳንድ ጊዜ ነገሮች ሲደጋገሙ ጥሩ አይደሉም። የውሳኔ ሰዎች መሆን አለባችሁ በቻላችሁ አቅም። ሁለተኛው ደግሞ እንደነገርኳችሁ ይቅርታ መጠየቅም ነው። አንዳንዴ የሰው ልጅ በጣም የሚወደውንና የሚያፈቅረውን ሰው ላለማጣት ሲል even ያ ሰው ራሱ እያጠፋ እንኳን እሱ አይደለም፣ ያ ሰው ራሱ እያጠፋ ይቅርታ የሚጠይቅ ሰው አለ። በቃ በመስጋት፣ በመፍረት፣ በመንቆጥቆጥ። እንዴ እንደዚህ አይነት ህይወት የለም። እንደዚህ አይነት ህይወት በፍጹም የለም። ይቅርታ ምናልባት የድምጽ የውሻ ድምጽ ከረበሻችሁ ያው ግቢ ውስጥ ውሻ ስላለ ነው። እና ብቻ ለምንድን ነው ለማለት የፈለግኩት፣ አጓጉል የሆነ ይቅርታ ማድረግም ይቅርታ መጠየቅም ዋጋ ያስከፍልሻል። So ዝም ብለሽ ይቅርታ የምትጠይቂ፣ ዝም ብለሽ ይቅርታ የምታደርጊም ከሆንሽ ዞሮ ዞሮ እቺ ሴት የትም አትሄድም በሚለው ሊንቅሽ ይችላል፣ ወይ ደግሞ ላንቺ የነበረው ቦታ ሊወርድ ይችላል። So ምን እያልኳችሁ ነው? ሁሉን ነገር በአግባብ አድርጉት። ወደ ሁለተኛው እናልፋለን። ሁለተኛ፣ አንድ ወንድ ወይ ደግሞ የምታፈቅሪው ፍቅረኛሽ ላንቺ ያለው ቦታና ክብር ዝቅ ሊል የሚችለው በስሜትሽ፣ ያው በስሜታችሁ እርግጠኛ ሳትሆኑ ወሲብ ውስጥ ትገባላችሁ። በስሜታችሁ እርግጠኛ ሳትሆኑ ማለት ይሄ መዋደድ የሚባለው ወይ ደግሞ መፋቀር የሚባለው ነገር የእውነት ነው ወይ real ነው ወይ የሚለው ነገር check ሳታደርጉ አንዳንዶቻችሁ ምን ውስጥ ትገባላችሁ? ሄዳችሁ ወሲብ ውስጥ ትገባላችሁ። ወሲብ ውስጥ ገባችሁ ማለት ደግሞ ደጋግሜ ተናግሬያለሁ በቪዲዮዎች ላይ፣ የወንድን የወሲብ ሳይኮሎጂ ማወቅ አለባችሁ ሴቶች። ምን እኛ ወንዶች እንደናንተ አይደለንም። ወሲብ ላይ ያለን አመለካከት በጣም ይለያል፣ እርግጠኛ ነኝ የምነግራችሁ። ስለዚህ በቻላችሁት አቅም የወንድን የወሲብ ሳይኮሎጂ ማወቅ አለባችሁ። የወንድ የወሲብ ሳይኮሎጂ ምንድን ነው? ወንድ ስሜቱ ከተስተናገደ በኋላ የሆነ ሰዓት ላይ በረድ የማለት ነገር አለ። በረድ አለ ማለት at that time ላይ የሚያስበው በስሜቱ ሳይሆን በአእምሮ ነው። ስለዚህ ትላንትና ስሜቱ over ሆኖበት የኔ ቆንጆ የኔ ምናምን ሲልሽ የነበረ ወንድ ልክ ያ ስሜት ከበረደ በኋላ በአእምሮ ማሰብ ሲጀምር የምር እወዳታለሁ ወይ፣ የምር አፈቅራታለሁ ወይ የሚለው ጥያቄ ይነሳበታል። ስለዚህ ያ ነገር ሲነሳ ለአንቺ እውነተኛ ነገር ካልነበረ የነበረው ስሜት ልክ ሴክሱ ከተፈጸመ በኋላ already አይፈልግሽም። So በሱ ህይወት ውስጥ ያለሽ ቦታ ምን ይላል ማለት ነው? ይወርዳል ማለት ነው። ስለዚህ ምን እያልኳችሁ ነው? ከቻላችሁ before marriage ባይደረግ፣ ከጋብቻ በፊት፣ ካልቻላችሁ ደግሞ በስሜታችሁ እርግጠኛ ሁኑ። ይወደኛል ወይ ያፈቅረኛል ወይ የሚለውን ነገር እርግጠኛ ሁኑ። ይሄ በጣም ብዙ ሴቶችን ዋጋ የሚያስከፍል ጉዳይ ስለሆነ አደራችሁን። ወደ ሶስተኛው እናልፋለን። ሶስተኛው በሱ ህይወት ውስጥ ላንቺ ያለው ክብር የሚቀንሰው ሶስተኛው ስለ ራስሽ ዋጋ ዝም ብለሽ መናገር። ምን ማለት ነው? በአጭር ቋንቋ የሆነ በራስሽ more ትምክተኛ መሆን፣ ማንም እንደኔ የሚወድህ አይኖርም፣ ማንም እንደኔ የሚያፈቅርህ አይኖርም፣ ማንም እንደኔ የሚንከባከብህ አይኖርም የሚል አባባል። በጣም ብዙዎቻችሁ ትሸወዳላችሁ እዚህ ጋር። እንደዚህ አጓጉል የሆነ confidence የተሞላበት እንደኔ ማንም ሊወድህ አይችልም አለ፣ የሚወደው ይኖራል፣ የሚያፈቅረው ይኖራል። ስለዚህ አንዳንድ ይሄ አጓጉል ትምክት ውስጥ የምትገቡ ሴቶች በቻላችሁት አቅም በረድ ለማለት ሞክሩ። ስለዚህ አላስፈላጊ የሆነ ይሄ መመካት ነው የሚባለው፣ ለራሳችሁ ያላችሁን ቦታ በጣም ከፍ ማድረግ፣ እንደኔ የሚወድ የሚያፈቅር የለም ማለት በወንድ ህይወት ውስጥ ወይ ደግሞ በምታፈቅሪው ወንድ ህይወት ውስጥ ላንቺ ያለው ቦታ እንዲሞት ያደርግብሻል። So አስተካክሉ። ወደ አራተኛው እናልፋለን። አራተኛ የምታፈቅሪው ወንድ ላንቺ ያለው ቦታ እንዲቀንስ የሚያደርገው ወይ ደግሞ ክብርሽን የሚያወርደው ነገር just ለመጠቀሚያነት ብቻ የምትፈልጊው ከሆነ፣ ለምሳሌ ገንዘብ ወይም ደግሞ ሴክስ ብቻ፣ ለጊዜያዊ ነገር የሆነ ለመታያ ብቻ። ይሄንን የተረዳ ቀን፣ ይሄንን ያወቀ ቀን እመኚ አንቺ ያለው ስፍራ እየወረደ እየሞተ ነው የሚመጣው። ያው በእርግጥ ይሄ ነገር በተደጋጋሚ የሚደረገው ወንዶች ጋር ነው አይደለ? ሴቶችን ለመጠቀሚያነት የሚያደርጉት አብዛኞቹ ወንዶች ናቸው። ነገር ግን አንዳንድ ሴቶችም አሉ ልክ እንደዚሁ ማለት ነው። ወንዶችን ለመጠቀሚያነት ብቻ፣ በተለይ more ገንዘብ ነክ ጉዳዮች ላይ ለመጠቀሚያ ብቻ የሚያደርጉ ከሆነ አትጠራጠሪ፣ የነቃ ቀን ኦኦኦ ዋጋሽ በጣም ይረክሳል፣ በጣም ይወርዳል። ስለዚህ እኔ እንደው ምክር ልምከራችሁ ሴቶች፣ በቻላችሁት አቅም ህይወታችሁንና ጊዜያችሁን ተጠቀሙበት። አላግባብ አላስፈላጊ ስፍራዎች ላይ አትገኙ። ይሄንን ነገር የምታደርጉ ከሆነ እድሜ ልካችሁን ዋጋ ትከፍላላችሁ። ዋጋ ላለመክፈል ስትሉ ደግሞ አላስፈላጊ ህይወት ውስጥ ትገባላችሁ። አላስፈላጊ ህይወት ውስጥ ገባችሁ ማለት ደግሞ ህይወታችሁ ሁሉ ነገራችሁ ነው መስቀልቅሎ የሚወጣው። ስለዚህ በቻላችሁት አቅም በተሰጣችሁ ጊዜና ወቅት season ተጠቀሙበት። የማይጠቅማችሁና የማይረባችሁ ስፍራ ላይ አትገኙ፣ ኋላ ዋጋ ትከፍላላችሁ። So አራተኛ ላንቺ ያለው ክብርና ቦታ እንዲወርድ የሚያደርገው እሱን ለመጠቀሚያ ብቻ የምትፈልጊ ከሆነ፣ ወይ ገንዘቡን ወይ ሴክስ ወይ ጊዜያዊ ነገሩን ፈልገሽ የመጣሽ ከሆነ አትጠራጠሪ፣ ላንቺ ያለው ስሜት እየወረደ ይመጣል ማለት ነው። ወደ አምስተኛው እናልፋለን። ወደ አምስተኛው ከመግባቴ በፊት ግን አንድ ጊዜ ላስቸግራችሁ። ምናልባት ይህን ቪዲዮ የተመለከታችሁ የተመቻችሁ ሰዎች ካላችሁ please ቪዲዮ like ማድረጋችሁን አትርሱ፣ ከእድሜያችሁ ስለማይቀነስ ማለት ነው። እንዲሁም ደግሞ ከተመቻችሁ ሌሎች share አድርጉ። ምናልባት እኔን በግል አግኝታችሁ የምክር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ ስልኬን እዚህ አካባቢ ማስቀምጥላችሁ ነው የሚሆነው። በዚህ ስልክ እየመጣችሁ በዋትሳፕ፣ በቴሌግራም እንዲሁም በኢሞ እንዲሁም በኮሜራ ልታወሩኝ ትችላላችሁ ማለት ነው። ቀጥታ ወደ ሀሳባችን እናልፋለን።
አምስተኛ፣ የምትወጂው ወይ ደግሞ በህይወትሽ ውስጥ ያለ ወንድ ላንቺ ያለው ስፍራ እንዲቀንስ የሚያደርገው በድካሙ የምትሳለቂበት ከሆነ። ይሰማል አይደል ያልኩት? ያው የሰው ልጅ በህይወት ሲኖር የሆነ ድካም ይኖርበታል፣ የሆነ እክል ይኖርበታል፣ የሆነ የሚከብድ challenge ኦች ሊያጋጥሙት ይችላሉ። በነዛ ጉዳዮች ላይ ገብተሽ የምትሳለቂበት ከሆነ ግን ሆ ነገርኩሽ፣ ለአንቺ ያለው ስሜት እየሞተ ነው የመጣው። በዚህ አጋጣሚ አንድ ነገር መናገር የምፈልገው ምንድነው፣ ሁሉም ሰው ያሰበው ነገር ላይሆንለት ይችላል። ነግዳለው ያለው፣ አተርፋለው ያለው፣ እሰራለው ያለው፣ ህይወቴ ይለወጣል፣ አገባለው፣ እወልዳለው ያለው በሙሉ ላይሆንለት ይችላል፣ ላይሟላለት ይችላል። አልተሟላለትም ማለት ግን እድሜ ልኩን በዛ ህይወት ውስጥ ይቀጥላል ማለት አይደለም። ሰው ከተጋ፣ ሰው አላማው ላይ ትኩረት ካደረገ፣ ሰው ነገ ማሳካት የሚፈልገው ነገር የሚፈልገው ግብአት ላይ ብቻ ጊዜውንና time ኡን፣ ጉልበቱን፣ ገንዘቡን፣ ትኩረቱን ሁሉ የሚያጠፋና የሚያደርግ ከሆነ እርግጠኛ ሆኜ መናገር እችላለሁ የማይሳካበት ምንም አይነት ምክንያት የለም። ከእናንተ የሚጠበቀው ምንድነው? ምንድነው የምታስቡት? ምንድነው ማሳካት የምትፈልጉት? ምንድነው ማድረግ የምትፈልጉት? እዛ ነገር ላይ ምን ያህል እየሮጣችሁለት ነው? ምን ያህል እየተሰጣችሁለት ነው? ከእናንተ የሚጠበቀው ጊዜ መስጠት፣ እዛ ነገር ላይ ትኩረት ማድረግ ስለሆነ ማለት ነው። ስለዚህ በቻላችሁት አቅም ግባችሁ ላይ፣ ህልማችሁ ላይ፣ ነገ አሳካዋለሁ ብላችሁ የምታስቡት ነገር ላይ ትኩረት የምታደርጉ ከሆነ አትጠራጠሩ፣ እርግጠኛ ሆኜ እነግራችኋለሁ ታሳኩታላችሁ። ስለዚህ አሁን እያልኩኝ ያለሁት ምንድነው፣ አንድ ወንድ ነገ አሳካለሁ ብሎ የሚያስበው የራሱ የሆነ ህይወት ይኖራል፣ የራሱ የሆነ ታሪክ ይኖራል። ነገር ግን ዛሬ በዛ ነገር ላይ በደከመበት ወቅት የምትሳለቂበት የምትንቂው ከሆነ እርግጠኛ እንደው ከመደገፍ ይልቅ፣ support ከማድረግ ይልቅ ውርድ ውርድ የምታደርግ ወይ ደግሞ ሞራሉን ሊነካ የሚችል ነገር የምታደርጊ ከሆነ ለአንቺ ያለው ነገር እየወረደና እየቀነሰ ይመጣል። ስለዚህ እንደዚህ የምታደርጉ ሴቶች ካላችሁ እርግጠኛ ሆኜ እነግራችኋለሁ፣ ምንም ተስፋ የላችሁም ከዛ ሰው ጋር። ወደ ስድስተኛው እናልፋለን። በስድስተኛ ደረጃ አንድ ወንድ ላንቺ ያለው ስሜት እንዲወርድ ወይ ደግሞ ቦታው ወይ ደግሞ ክብሩ እንዲቀንስ የሚያደርገው ከመጠን ያለፈ የፍቅር አገላለጽ። ብዙ ሴቶች ከሚሰሯቸው ስህተቶች መካከል ምን እንደሆነ ታውቃላችሁ? የሆነ ያፈቀሩትን አካል ወይ ደግሞ የሆነ የወደዱትን አካል ይሄ እንደሚወዱትና እንደሚያፈቅሩት ለማሳየት ወይ ደግሞ ለመግለጽ ሲሉ over የሆነ ነገር ውስጥ ይገባሉ። በቃ ምንም እኔ አንዳንዴ ሴት ልጅ ያው ሴት ልጅ ወንድ ከመራት ምንም ነገር ታደርጋለች። አንዳንዴ ይታዘባለሁኝ እና ጥሩም ወንድ ካጋጠማት ከዛ ከጥሩ ወንድ ጋርም ትሆናለች። መጥፎም ወንድ ካጋጠ ያው መጥፎ ስላችሁ ጥሩና መጥፎ ስላችሁ ከህይወት አንጻር ነውና መጥፎም ወንድ ካጋጠማት ትውደደው እንጂ እሱ የሚፈልገውን ነገር ከማድረግ ወደ ኋላ አትልም። አንዳንዴ ግን ረጋ ብላችሁ ቆማችሁ ብትመለከቱ የተሻለ ነው። በጣም ብዙ ሴቶች እኔ አንዳንዴ ምን እንደምታዘብ ታውቃላችሁ? ትላንትና ያዙኝ ልቀቁኝ ያሉ ሴቶች በቃ ከሱ ጋር ካልሆንኩኝ ሞቼ ይገኛለሁ፣ ከሱ ጋር ካልሆንኩኝ በቃ አልፈልግም፣ ዓለም ለኔ አትሆንም ብለው ሲሉ የነበሩ ሴቶች ከጊዜ በኋላ ግን ህይወታቸው ተበላሽቶ የማይሆን life ውስጥ ገብተው፣ አንዳንዶቹ ትዳር ውስጥ ገብተው ልጅ ወልደው ግን ህይወታቸው በችግር በመራብ በቃ እንዴት ብዬ ልንገራችሁ አላስፈላጊ በሆነ የህይወት መስመር ውስጥ እያለፉ አያቸዋለሁና ለዚህ ነው ወይ እላለሁ። ለዚህ ነው ትላንት እንደዛ የለፉት፣ ለዚህ ህይወት ነው፣ ይህንን ህይወት ለመኖር ነው እንደዛ ሲጋጋጡ የነበረው፣ ይህንን ህይወት ለመኖር ነው እንደዛ ዋጋ ሲከፍሉ የነበረው ብዬ አንዳንዴ ጠይቃለሁና በዚህ አጋጣሚ ሴቶች የምላችሁ ምንድነው፣ የምትመርጡትን ሰው እባካችሁ ተጠንቅቃችሁ ምረጡ። ነገ አብሬው እሆናለሁ ብለሽ ስታስቢ destination okay፣ ፊት ለፊት የዘላለሙን ነው እየወሰንሽ ያለሽው። ደጋግሜ ነግሬያችኋለሁ። ትዳር የሆነ የሙከራ ስርጭት አይደለም ወይ ደግሞ ሲኒማ ቤት አይደለም። ገብታችሁ check አድርጋችሁ ካልተመቻችሁ አይ በቃ አልተመቸኝም ብላችሁ የምትወጡበት የእድሜ ልክ ኑሮ ነው። ስለዚህ አብራችሁ የምትኖሩትን ሰው ተጠንቅቃችሁ ነው መምረጥ ያለባችሁ። አዝናለሁ። አንዳንዶች የልጅነታቸው መልኩ ሙጥጥ ብሎ ጥፍት ብሎ ትላንትና የት ትደርሳለች የተባለች ሴት ትላንትና እንደው በስራዋ አይደለም እኮ በመልኳ ራሱ ስንት በቃ ስንቱ ይሻማባታል የተባለች ሴት ከጊዜ በኋላ በወሰነችው ባላስፈላጊ ውሳኔና መሆን ከሌለባት ሰው ጋር ትሆንና እድሜዋ ይመጠጣል፣ ውበቷ ይመጠጣል፣ ጊዜዋ ይመጠጣል፣ ተስፋዋ ይመጠጣል፣ አቅሟ ይመጠጣል፣ ሁሉ ነገሯ እንደው ሴቶች እባካችሁ ለዚህ ህይወት ብላችሁ እንደዚህ የምትጋጋሉ ከሆነ እንደው ይቅርባችሁ። በእርግጥ ማን ወደፊቱን ሊያውቅ ይችላል ልትሉ እንችላላችሁ። I know አውቃለሁ፣ ፍቅር ነው ያኔም እንደዛ ሲያደርጋችሁ የነበረው። በእርግጥ አንዳንዶቻችሁ ፍቅር አይደለም የሆነ ልክፍት ነው እንደዛ ሲያደርጋችሁ የነበረው። ትላልቅ ሰዎች ያለፉ ሰዎች ሲመክሯችሁ አለመስማታችሁ ልክፍት ነው። So ዛሬ ዋጋችሁን የተቀበላችሁ ነው ያላችሁት። ስለዚህ ብቻ ምን ለማለት ፈልጌ ነው፣ ከመጠን ያለፈ ፍቅር አገላለጽ ውስጥ አትግቡ። ይሄ መከባበር የሚባለውን ነገር ያሳጣችኋል። ስለዚህ የሆነ ነገሮች ይመጠኑ። ስትወዱ ውደዱ፣ እስከ ጥግ ውደዱ፣ እስከ ታች ውደዱ፣ እስከ ጥግ ውደዱ። ግን በቻላችሁት አቅም ግን የሆነ መከባበር ያለበት አገላለጽ ነው እንጂ እንዲህ አንዳንዶች በረኪና ይጠጣሉ። ኦ ኦ ኧረ እኔን አታይ ታይ፣ ኑሮ ራሱ በረኪና ሆኗል። በዚህ ሰዓት እንኳን ጠጥተሽበት ኑሮ ራሱ እንዲህ ትንቅንቅ ውስጥ ነው ያለነው እኮ። ምን ሆናችኋል ሰዎች? ተረጋጉ እንጂ አስቡ። ስለዚህ ሞኞች አትሁኑ። እንደዚህ በጣም over የሆነ የፍቅር አገላለጽ ውስጥ የምትገቡ ከሆነ ወንድ አይደለ ያው nature ኡ ስለሆነ ይደብረዋል አንዳንዴ እና ዋጋሽ ሊቀንስበት ይችላል። ወደ ሰባተኛው እናልፋለን። ሰባተኛ፣ አንድ ወንድ ላንቺ ያለው ክብርና ቦታ ሊወርድ ወይ ደግሞ ሊቀንስ የሚችለው በሱ ሐሳብ ብቻ የምትስማሚ ከሆነ። ምን ማለት ነው? ሐሳቡን የሚያመነጨው እሱ፣ የሚመራሽ እሱ ብቻ፣ በዚሁም በዚህ ውጣ የሚለው እሱ ብቻ፣ አንቺ ብቻ ዝም ብለሽ እሺ እሺ የምትይ ከሆነ ምን ማለት ነው? በአጭር ቋንቋ እያልኳችሁ ያለው ወንድ የሚፈልገው ዝም ብላ በሐሳቡ የምትስማማ ሴት ብቻ ሳይሆን ሐሳብ የምታመጣ፣ support የምታደርገው፣ የምታግዘውን ሴት ነው የሚፈልገው። ዝም ብለሽ እንዲህ እንዲህ ብቻ የምትይ ከሆነ ወይ እቺማ ምን ምናምን ብሎ ነው የሚያስብሽ። ነገር ግን ይሄ ነገር እንደዚህ ቢሆን እንዴት አሰብከው፣ እንደዚህስ ቢሆን ህይወታችሁን ነገ future ኣችሁን ወይ ደግሞ አሁን ያላችሁበትን ነገር ወይ ስለ ስራ case ሊሆን ይችላል፣ ስለ መንፈሳዊ ህይወት፣ ስለ ሀገር ሁኔታ፣ ብቻ ስላለው ነገር ስለምትነጋገሩት ነገር ሐሳብ መስጠት፣ ማምጣት፣ ማቀበል፣ አንዳንዴ ignore ማድረግ፣ no ይሄ ነገር ትክክል አይደለም ማለት፣ እንዲህ በማለትሽ ውስጥ ነገን ይመለከታል። Okay የምታግዘኝ ሴት ትሆናለች፣ support የምታደርገኝ ሴት ትሆናለች ብሎ ያስባል። So በቻላችሁት አቅም ልላችሁ የምችለው ምንድን ነው፣ ወንድ የምታግዘውን የምትረዳውን እንጂ ዝም ብላ እሱ በመራት ቦታ ብቻ የምትሄድ አይደለም የሚፈልገው። ስለዚህ እነዚህን አሁን የነገርኳችሁን ሰባት ነገሮች እየፈጸማችኋቸው ከሆነ እርግጠኛ ሆኜ እነግራችኋለሁ፣ አንድ ወንድ ለእናንተ ያለው ክብርና ፍቅር ቦታ እየወረደ ነው የሚመጣው። ስለዚህ በቻላችሁት አቅም አስተካክሉ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።